አቶ ደምለው አልማው የኢትዮጵያ ዲያስፖራ ተግባር ምክር ቤት መስራችና አስተባባሪ፣ አቶ አለማየሁ አበበ የኢትዮጵያ ዲያስፖራ ተግባር ምክር ቤት መስራችና የህዝብ ግንኙነት ኃላፊ። በቅድሚያ አቶ ደምለው፣ ይህን የኢትዮጵያ ዲያስፖራ ተግባር ምክር ቤት መቼ፣ እንዴትና ለምን ተቋቋመ?
የኢትዮጵያ ዲያስፖራ የተግባር ምክር ቤት የተቋቋመው በዚህ አሁን ባለንበት ዓመት በ2020 ዓመተ ምህረት ውስጥ ነው። የተቋቋመበት ብዙ ዓላማዎች አሉት። እንደው ከብዙ በጥቂቱ በመላው ዓለም ተሰራጭተው የሚገኘው የኢትዮጵያ ዲያስፖራ በተናጠል ነው እንቅስቃሴ እያደረገ ያለው። Community ዎች በየ community ዎቻቸው የየራሳቸውን community በመወከል ነው የሚንቀሳቀሱት። የሙያና የሲቪክ ድርጅቶችም የተቋቋሙለትን ዓላማ በመከተል ነው እየተንቀሳቀሱ ያሉት። ግን በዓለም አቀፍ ደረጃ እነዚህን ኃይሎች የሚያስተባብር የሚያቀናጅ ኃይል የለም። ይህንን ክፍተት ለመሙላት ነው የኢትዮጵያ ዲያስፖራ የተግባር ምክር ቤት የተመሰረተው።
አቶ አለማየሁስ ድርጅቱ ከተቋቋመ እስካሁን ድረስ ምን አይነት ተግባራትን አከናውኗል?
እስካሁን ድረስ እነዚህ የተለያዩ ድርጅቶች በዓለም ላይ ወደ 147 የሚሆኑ ድርጅቶች አሉ። በማህበራት፣ በእድር ማህበራት፣ በቸርቾች እንዲሁም በሙያ ማህበራት እነሱን እያሳተፍን በማዘጋጀት ላይ ነው ያለነው። እስካሁን ድረስ እንግዲህ ወደ 60 የሚሆኑ የተለያዩ ድርጅቶች ተቀናጅተዋል። ያው እንግዲህ አሁን ስራችን ይቀጥላል እና ይሄው ነው ያለው ለጊዜው።
ምክር ቤቱ በምስረታ እንቅስቃሴ እስካሁን ድረስ እያደረጋቸው ካሉት ጎን ለጎን ተግባራት የአጭር ጊዜና የረጅም ጊዜ ትልሞቻችሁ ምንድን ናቸው? አቶ ደምለው።
የአጭር ጊዜ እቅዶቻችን በየወቅቱ በአሁኑ ሰዓት በሀገራችን ኢትዮጵያ የሚከሰቱ አሳዛኝ ክስተቶች አሉ፣ አስደሳች ክስተቶችም አሉ። አንደኛ አሳዛኙ ክስተት ወያኔ ኢህአዴግ ከአዲስ አበባ ከለቀቀና ወደ መቀሌ ካፈገፈገ ጊዜ ጀምሮ እንደገና ራሱን አረጋግቶ መልሶ እያጠቃ ነው ኢትዮጵያን። በተለያዩ ብሔረሰቦች ስም የተለያዩ ቅጥረኛ ኃይሎችን በማሰልጠንና በማስታጠቅ ስፖንሰር በማድረግ በኢትዮጵያ ውስጥ ግድያዎችን፣ ማፈናቀሎችን እየፈጸመ ነው። በዚህ ውጤት ደግሞ የፖለቲካ ተጠቃሚ ለመሆን በኢትዮጵያ ውስጥ ሰላም የለም፣ የዜጎች የመኖር ዋስትናቸው አልተረጋገጠም፣ ደህንነት የላቸውም ብሎ ስርዓቱን ደካማ ለማሰኘት ኢትዮጵያ መንግስት የላትም ለማስባል ፕሮፓጋንዳ ይጠቀማል። ስለዚህ ይህንን በሚያደርግበት ሰዓት አብዛኞቹ የዚህ የህወሓት ኃይሎች ውጪ ናቸው ያሉት። ከኛ ከዲያስፖራ ጋር ተቀላቅለው ነው ያሉት። ሚዲያ አቋቁሞ ነው ፕሮፓጋንዳ የሚሰሩት። ሰፊውን የውጭውን የኢትዮጵያ ማህበረሰብ ለዚሁ ዓላማ እንዲተባበር በመዋጮ ጭምር አሰልፈዋል። አሁንም በማሰለፍ ላይ ናቸው። ስለዚህ ይሄ አጠቃላይ አገራችን ላይ በጣም መጥፎ አደጋ እያመጣ ነው። ከቡራዩ ጀምሮ እስከ መተከል ድረስ ዜጎች እያለቁ ናቸው እና ይህንን ችግር አገር ቤት ያለውን ችግር በውጭ ሀገር influence እየተደረገ ስለሆነ በውጭ ሀገር ሆነን ኢትዮጵያ ትፍረስ ያሉትን ኃይሎች ኢትዮጵያ እንደማትፈርስ ማሳየት አለብን። ኢትዮጵያ ውስጥ አምባገነን አለ ይላሉ። አምባገነን ስርዓት እንደሌለ ማሳየት አለብን። ሰዎች ይሞታሉ ይላሉ። የሚሞተው ደግሞ በእነዚሁ ኃይሎች መሆኑን ማሳወቅ አለብን። ስለዚህ የዲያስፖራ ድምፅ በኢትዮጵያ በኩል ኢትዮጵያ ትቀጥል፣ ኢትዮጵያ ትኑር የሚል ኃይል እምብዛም ስለሆነ የእነሱ ኃይሎች ነው የአሸባሪ ኃይሎች፣ የሀገር አፍራሽ ኃይሎች ነው ጎልቶ እየተሰማ ያለው እና የኢትዮጵያውያን የሆን የኢትዮጵያን ሕልውና የምንፈልግ ኢትዮጵያ እንድትቀጥል የምንፈልግ ኃይሎች እንዳለን ለማሳወቅ መስከረም 30 አይነቱን ሰልፍ አዘጋጅተናል። እንደገና በአጫጭር የሀገር አፍራሾች እንቅስቃሴ ላይ የመልስ ምት የሚሆን የተለያዩ መግለጫዎችን እየሰጠን መንግስት የዜጎችን መብት እንዲያስከብር የህግ የበላይነትን እንዲያስከብር ማሳሰቢያዎችንም እየጨመርን በተለያዩ ሚዲያዎችም እየታገዝን በማህበራዊ ሚዲያም እየተጠቀምን እያስተዋወቅን እንገኛለን። አሁን አጠቃላዩን ደግሞ ኢትዮጵያ አገር ነች፣ ከፓርቲ በላይ ከሃይማኖት በላይ ከማንኛውም ጥቅማ ጥቅምና ድርጅት በላይ ነች አገር። ሁሉ ነገር ሊኖር የሚችለው አገር ሲኖር ነው። ስለዚህ የፖለቲካ ተቃውሞም ሆነ የፖለቲካ ገዢም ሆነ መኖር ያለ የሚኖሩት ሃይማኖትም ሆነ የሚሆነው ሁሉም ነገር አገር ሲኖር ነው። ስለዚህ የአገር መኖር መሰረታዊ ጉዳይ ነው። ለዚህ ነው መጀመሪያ አገር ትኑር ያልነው። ምክንያቱም ሁኔታዎች እየሄዱ ያሉት ሁኔታዎች እጅግ በጣም አስፈሪ ናቸው። ምሳሌ ለመውሰድ ካስፈለገ የወላይታ ተወላጅ መቀሌ ተቀምጦ ሰው እኛ የወላይታን ሕዝብ ከመከለል በላይ ነው የምንፈልገው ነው ያለው።
እንግዲህ አንድ ሰው ክልል መሆን መብት ነው። ራስን በራስ ማስተዳደር ነው፣ ጥያቄ ነው፣ መጠየቅ መብት ነው። ግን ከክልል በላይ ምን አለ ከተባለ መገንጠል ነው ያለው። ስለዚህ በአሁኑ ሰዓት እያንዳንዱ ጽንፈኞች በወያኔ የሚደጎሙ የሚመሩ ድርጅቶችም ሆነ ግለሰቦች አንቀጽ 39ን እንደ ማስፈራሪያም ይጠቀማሉ፣ እንደ መጨረሻ አማራጭም እያደረጉ ያነሳሉ። ስለዚህ ወላይታ ከክልል በላይ ነው የምንፈልገው ማለት ወያኔ የደገሰችውን ፍንጭ ነው የሚያሳየው። ሲዳማ ተከለለ፣ ከክልል በላይ ሊሄድ ነው ማለት ነው። አሁን በወያኔ መዋቅር መሰረት ኢትዮጵያ በክልል ነው መዋቅሩ። እነዚህ በሙሉ ከክልል በላይ መራመድ ከጀመሩ በተለይ ታላላቅ ክልሎች እንደ አማራ፣ እንደ ኦሮሞ አይነቶቹ ትንንሽ ክልሎች እንግዲህ ከመከለል በላይ ጥያቄ ካመጡ ትልቆቹም የማይቀጥሉበት ምክንያት አይኖርም እና ይሄ ማለት አገርን ማፍረስ ማለት ይሄ ነው። ለዚህ ነው የሀገር ማፍረስ እንቅስቃሴ እየተካሄደ ነው የምንለው። በእያንዳንዱ እንቅስቃሴያችን፣ በእያንዳንዱ የሚዲያ communication ኣችን ሀገር አትፈርስም እያልን ነው። ሀገር መኖር አለባት እያልን ነው። ከማንም የፖለቲካ እንቅስቃሴ ገለልተኛ በመሆን እንደ ኢትዮጵያዊ ማህበረሰብ ነው የምንነጋገረው። እንደ ፖለቲካ ፓርቲ አይደለም። የማንኛውም የፖለቲካ አትሌት አይደለንም። እኛ የኢትዮጵያ ሕዝብ ነን። ውጭ ሀገር ከኢትዮጵያ ውጭ የምንኖር የኢትዮጵያ ሕዝቦች ነን። ይህንን ነው ማለት የምፈልገው ባጭሩ የምንሰራው።
አሁን አቶ ደምለው እንዳነሱት አንዱ የተቋቋምንበት ምክንያት የኢትዮጵያን ሕልውና ለመታደግና ለዛም ደግሞ የኢትዮጵያዊነትን ብሔራዊ ስሜት ግንዛቤ ለማስጨበጥ ነው ብለዋል። እናንተ ምክር ቤት ሰልፍ ለመጥራት ማሰቡን ጠቁመዋል። የሰልፉስ ዋነኛ ዓላማ ምንድን ነው? አቶ አለማየሁ?
የሰልፉ መስከረም 30 በሚመለከት ዝግጅት ላይ ነው ያለ ነው። አሁን በየስቴቱ በአሜሪካ 6 ስቴቶች፣ በአውሮፓ 6 ሀገሮች፣ በሳውዝ አፍሪካ፣ በካናዳ እንዲሁም በተለያዩ ቦታዎች ላይ including በ South Korea ያሉ ኢትዮጵያውያን ወንድሞቻችን ሰልፉ ላይ እንዲሳተፉ እየገፋን ያለ ነው። እንግዲህ ይሄ ከተሳካ በኋላ ወደ ሁለተኛው ፕላናችን በቅርቡ እንሄዳለን፣ ወደ action።
ሁለተኛ ፕላን ሲባል ሁለተኛው እቅዳችሁ ምንድን ነው?
ሁለተኛው እቅዳችን እንግዲህ ሸገር አዲስ አበባ ክቡር ጠቅላይ ሚኒስትራችን በስራ አሳይተውናል። አሁን ደግሞ በሶስቱ ቦታዎች በባህር ዳር፣ በሐዋሳና በአምቦ ገበታ ለሀገር በሚለው መርህ እሱን በዓለም ላይ ያሉ ኢትዮጵያን ወንድሞቻችን አሰባስበን በሀገራችን አሻራ ለማድረግ ፕላን አለን። እሱን እንግዲህ የሚቀጥለው ነው። በሶስተኛ ደረጃ አሜሪካ በሀገራችን ላይ በአባይ ጉዳይ ላይ ያደረገችውን ማዕቀብ የ130 ሚሊዮን ብር እቀባ እሱን በሚመለከትም እንደሚታወቀው ከ2.5 እስከ 3 ሚሊዮን ህዝቦች አሉ ይባላል ከኢትዮጵያ ውጪ። በዛ መሰረት 1 ሚሊዮን ኢትዮጵያኖችን ካሰባሰብን እያንዳንዳቸው 130 ብር ማዋጣት ከቻሉ ያንን 130 ሚሊዮን ብር በአንድ ቀን እንደምንሰበስብ ወደ 10 ሚዲያዎች ከኛ ጋር እየሰሩ ናቸው። ከዛም በላይ ማድረግ እንደሚቻል ለአሜሪካንም ለዓለምም ለአውሮፓ ሀገሮች ኢትዮጵያ ያለ ማንም ሀገር እርዳታ የአባይን ግድብ እንደጀመረችው ያለ ማንም እርዳታ አሁንም መጨረስ እንደምትችል ለማሳየትም ጭምር ነው። ምክንያቱም ኢትዮጵያ ይህን ሁሉ ዘመን በነጻነት ያለ ቅኝ ግዛት የኖርን ስለሆነ አሁንም ቢሆን ያለ ምንም እርዳታ ሁሉም ስራችንን መጨረስ እንደምንችል ለማሳየት ቆርጠን ተነስተናል።
አቶ ደምለው፣ አሁን እንደተነሳው በአቶ አለማየሁ የሀገር ገበታ ላይም ለመሳተፍ በዲያስፖራ ማህበረሰብ በዛ ተሳታፊ እንዲሆንም ጥረት እንደምታደርጉ ነው። በሀገር ገበታ ላይ በምን መልኩ ነው ዲያስፖራ ማህበረሰብ እንዲሳተፍ የምትሹት? በዛ ላይስ ምን አይነት አስተዋጽኦዎች ለማበርከት ነው እቅዳችሁ?
ካሳሁን በጣም ነው የማመሰግነው። ይህንን ጥያቄ ከመናገሬ በፊት አንድ ነገር ማለት እፈልጋለሁ። አለማየሁ በተናገረው ላይ ተጨማሪ አሁን ከኢትዮጵያ ዲያስፖራ የተግባር ምክር ቤት ምስረታ ጎን ለጎን አንደኛው ነው የተናገርነው ሀገር አፍራሾች ግብረ መልስ እንዲያገኙ ነው ሰልፉ። በሌላው በኩል ደግሞ መንግስት እያደረገ ያለውን በጎ የልማት እንቅስቃሴዎችን ለማበረታታት በሚለው መርህ ነው የምንደግፈው። ለዚህም መንግስት የወሰዳቸው ታላላቅ የሆኑ የኢትዮጵያ ገጽታ ግንባታ ነው የምንለው የቱሪዝም መስህብ የሚሆኑ ትልልቅ የአገር ግንባታ ሂደቶች አሉ። ከአባይ ግድብ ጀምሮ፣ አባይ ግድብ ገጽታ ግንባታ አይደለም፣ መሰረታዊ ልማት ነው። ግን እንደ እንጦጦ፣ እንደ አንድነት ፓርክ እንደዚህ አይነቶቹ በጣም ትልልቅ የገጽታ ግንባታዎች ናቸው። እነዚህን በዲያስፖራ አቅም፣ በሁለንተናዊ አቅም ማለት ይሻላል፣ በሁለንተናዊ አቅም መደገፍ ነው አንደኛው። ስለዚህ የምንደግፈው በሀሳብም እንደግፋለን፣ በእውቀትም እንደግፋለን፣ በፋይናንስም እንደግፋለን። ስለዚህ እንደዚህ አይነት ልማት በኢትዮጵያ ውስጥ ሲካሄድ ምንጊዜ ማንም ያካሄድ ማን ዲያስፖራው ስለ ሀገሩ ስለ ኢትዮጵያ ብሎ ይደግፋል። ያንን የበኩላችን አስተዋጽኦ ለማድረግ ነው ሀገር ቤት ውስጥ የሚደረገውን እንቅስቃሴ ለመደገፍ። ስለዚህ በምን መልኩ ነው የምንደግፈው? እንዳልኩት በብዙ መልኩ ነው የምንደግፈው። ምናልባት የተለያየ አዳዲስ በኢትዮጵያ ውስጥ አዳዲስ የ fundraising system ኦች ይዘን ልናግዝ እንችላለን። አሁን ወደፊት የሚቀርብ አንድ አዲስ ፕሮጀክት አለ። የተለመደ የ fundraising system ቀይሮ ዜጎችን ሙሉ በሙሉ ሊያሳትፍ የሚችል፣ ማሳተፍ ብቻ አይደለም፣ ዜጎች ተሻምተው የሚሳተፉበት መድረክ ሊሆን የሚችል ፈጥረናል። እርግጥ ያንን ፕሮጀክት declare አላደረግንም። ከመስከረም 30 በኋላ የሚቀጥለው ዝግጅታችን ዜጎች እንዴት አድርገው በሀገራቸው የልማት አስተዋጽኦ ላይ የሚነበብ አሻራ መተው ይችላሉ የሚለውን መልስ ሊሆን የሚችል ፕሮጀክት አለ። ስለዚህ እንደዚህ አይነቶችን ፕሮጀክት ለመንግስት በማቅረብ እንግዲህ መንግስት አዎንታዊ ሆኖ ካገኘው፣ ጠቃሚ ሆኖ ከታየው ፕሮጀክቱ ያልፍና ተግባራዊ ይሆናል ማለት ነው። ያም ሆነ ይህ ከዚህ ፕሮጀክት ውጭም የእኛ ፕሮጀክት ተቀባይነት አገኘም አላገኘም መንግስት በዘረጋው መዋቅር በኩል መርዳታችን አይቀርም፣ ይቀጥላል። ይሄን ነው የምለው።
አቶ ደምለው አልማው የኢትዮጵያ ዲያስፖራ ተግባር ምክር ቤት መስራችና አስተባባሪ፣ አቶ አለማየሁ አበበ የኢትዮጵያ ዲያስፖራ ተግባር ምክር ቤት መስራችና የህዝብ ግንኙነት ኃላፊ፣ ስለ ቃለ ምልልሱ እናመሰግናለን።
እኛም እናመሰግናለን።